ሰላም፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። ዛሬ ደግሞ እንደዚህ የፓስታ መኮሮኒ አሰራር ይዤላችሁ መጥቻለሁ። እንዴት አድርገን እርጠብ አድርገን ልጆቻችን መመገብ የሚችሉት፣ እኛ መመገብ የምንችለው ቆንጆ የመኮሮኒ አሰራር ይዤላችሁ መጥቻለሁ። እንዴት ፈጣንና ቀለል ባለ መንገድ በአታክልት እርጠብ ያለ የፓስታ መኮሮኒ አሰራር ነው። እንግዲህ ስለምሰጡኝ አስተያየት እጅግ በጣም አድርጌ እያመሰገንኩኝ ወደ ስራ እሄዳለሁ ማለት ነው። አመሰግናለሁ። እንግዲህ መልካም ምሳ እያልኩኝ ወደ ስራ እሄዳለሁ ማለት ነው። እነዚህን ግብአቶች በመጠቀም እንዴት አድርገን ቆንጆ የፓስታ መኮሮኒ አዘገጃጀት ይዤላችሁ መጥቻለሁ ማለት ነው። እንዴት አድርገን ቶሎ በፍጥነት የሚደርስ፣ ለጤናችን ተስማሚ በሆነ መልኩ እንደምሰራው አሳያችኋለሁ ማለት ነው። በጣም ቀላልና እጅግ ፈጣን በሆነ መንገድ ነው። ወደ ስራ። ይህንን ፓስታ መኮሮኒውን በመቀቀል ጀምራለሁ ማለት ነው። እንደዚህ ረዘም ረዘም አድርጌ ካሮቶቹን ከትፈዋለሁ። ብሮኮሊውን እንደዚህ በረዣዥሙ መክተፍ። እንደዚህ የቀቀልኩትን ፓስታ እንዳያያዝብን ከላይ ዘይት እናደርግበታለን። ምክንያቱም ዘይት ከተደረገ አይጠባበቅብንም። ስለዚህ የተወሰነ ዘይት እንደዚህ ማንኛውም አይነት መኮረኒ መጠቀም እንችላለን። እንደዚህ አይነት colorful የሆነ ካለም ከሌለም የተገኘውን መኮረኒ መጠቀም እንችላለን። እኔ ለጊዜው ያገኘሁት አጠገቤ ላይ ያለው ይሄን ስለሆነ ነው። ስለዚህ እንዲበርድ እንደዚህ ከፋፍቼ አስቀምጠዋለሁ። እንደዚህ አበባ ጎመኑንም እንደ ብሮኮሊኑ በተመሳሳይ መንገድ አብረን በተመሳሳይ size ከትፈዋለሁ። መጥበሻው ላይ ሽንኩርት ነው ያደረግኩት፣ ቀይ ሽንኩርት። እንደዚህ የፈለግነውን ያህል ዘይት እንጠቀማለን። ብዙም ዘይት ባይበዛበት ተመራጭ ነው። ስለዚህ ይሄንን ትንሽ ጠብሰዋለሁ። ቡና እየደረሰ ነው። እንግዲህ መቼም ያለ ቡና፣ ቡና በጣም ደስ ይላል። እኔ እንኳን የቡና ሱሰኛ አይደለሁም፣ ነገር ግን ደስ ይላል በጣም፣ ቡና ቢጠጣ ቆንጆ ነው። ለጤናችንም ቢሆን ቡና በጣም እጅግ በጣም ተመራጭ ነው። ሳይበዛ ብንጠቀም እጅግ በጣም ጥሩ ነው እላለሁ። ስለዚህ እንደዚህ ከለሩ ትንሽ ቀየር ካለልን በኋላ የተፈጨ የዝንጅብል ዱቄት ነበረኝ፣ እሱን አደርጋለሁ። ቆንዶ በርበሬ አደርጋለሁ። እዚሁ ሽንኩርቱ ላይ ትንሽ ቆንዶ በርበሬ፣ ይሄ ከሙን በጣም ቆንጆ ነው። እንደዚህ ፓስታ መኮሮኒ ስንሰራ በጣም ቆንጆ ነው። ጥሩ ጣዕም ይሰጠዋል። ይህንንም ሳይበዛ ትንሽ እንደዚህ አደርጋለሁ። አብሬ እንዲዋሃድ አደርገዋለሁ። ትንሽ እርድ አደርጋለሁኝ፣ አንድ ማንኪያ የሚያህል፣ በጣም አላበዛም። ወዲያው ካሮቱን መጨመር ነው። ካሮቱን ትንሽ እንደዚህ አብሮ እንዲጠበስ ማድረግ። እንደዚህ ከነፍሬው ጎረድ ጎረድ አድርገን ቲማቲሙንም መክተፍ። ካሮቱ ትንሽ መጠበሱን ካወቅን በኋላ እንደዚህ ከላይ አበባ ጎመኑን መጀመሪያ እንጨምራለን። አብሮ እንደዚህ ከሽንኩርቱ ጋር፣ ከካሮቱ ጋር፣ ከቅመሞቹ ጋር እንዲዋሃድ አብረን እንደዚህ እንገለባብጠዋለን። አታክልት ስለሆነ መጀመሪያ ላይ ቅመሞቹን መጨመር እንደዚህ ከላይ ከላይ አታክልቱ ላይ እንዳይዝብን፣ ቅመሞቹ ከላይ እንዳይሆኑብን ይረዳናል። ስለዚህ መጀመሪያ ሽንኩርቱ ላይ ማድረጋችን እንደ አታክልቶቹን አያበላሽብንም ከለሩን ማለት ነው። ስለዚህ ትንሽ አብሮ እንደዚህ ደግሞ ይዋሃድ፣ ትንሽ ጠበስ እንዲል እናደርገዋለን፣ እንተዋለን ለትንሽ ደቂቃ። እሳቱንም ትንሽ ቀነስ አድርገን እንዲጠበስ መተው። እንደዚህ ትንሽ ለተወሰነ ደቂቃ ብንከድነው በእንፋሎቱ ቶሎ እንዲበስል ይረዳዋል። ዝም ብሎ እርር ከሚልብን በእንፋሎቱ ውሃም እንዲኖረው እርጠብ እንዲል ስለሚያደርገው እንደዚህ ትንሽ ከደን ብናደርገው ጥሩ ነው ለተወሰነ ደቂቃ። የቡና መጠጫ ለማምጣት እንግዲህ ወደ ጋርደን እየሄድኩኝ ነው። እንትን ጤና አዳም ለማምጣት ማለት ነው። እንግዲህ የሀገራችን ጤና አዳም ይኸው በዚህ ቡና እንጠጣለን። እግዚአብሔር ይመስገን። ስለዚህ በጣም ነው ደስ የሚለው ሽታው እንዴት ደስ እንደሚል። ይሄን ራሱ ማሽተት በእውነት ጤንነት ነው። በጣም ነው ደስ የሚለው። ስለዚህ ውሃውን እዚህ ላይ እንደዚህ እናደርገዋለን። ዝም ብለን ሌላ ቦታውም አናደርግም። ራሱ ላይ ውሃውን እናደርጋለን። አብሮ እንዲበስል ብሮኮሊውንም አብረን እዚህ ላይ ጨምረዋለሁኝ። የከተፍኩትን ቃሪያ ጨምረዋለሁ። እንግዲህ እንደምታዩት ከለሩ እንዴት እንደሚያምር፣ እሳቱን በደንብ አልመታውም። በቃ መካከለኛ አበሳሰል ነው። አታክልት ስለሆነ ብዙ እሳት እንዲነካው አላደረኩኝም። ስለዚህ ጨው ጨምራለሁ፣ ትንሽ የሚበቃን ያህል።
ቤት ያነጠርነው ቅቤ ካለ እንደዚህ ቆንጆ ቅቤ አንድ የሾርባ ማንኪያ እንደዚህ ብንጨምርበት ቆንጆ ጣዕም እንዲኖረው ያደርገዋል። ስለዚህ አሁን ደርሷል። ቆንጆ ሆኖ በስሏል። አሁን ከቅቤው ሽታ ጋር አብሮ በጣም ቆንጆ ሆኗል። እንግዲህ እንደምትመለከቱት እንደዚህ ቆንጆ ሆኖ ተጠብሷል። ከዚህ በኋላ እሳቱም ይበቃዋል። እንግዲህ እጅግ አድርጌ አመሰግናችኋለሁ። እንግዲህ ይህን የመሰለ ለመኮረኒ፣ ለሩዝ ማባያ ሊሆን ይችላል። ለተለያየ አይነት ነገር መጠቀም እንችላለን። ስለዚህ መጨረሻ ላይ የከተፍኩትን ጎረድ ጎረድ አድርጌ የከተፍኩትን ቲማቲም እንደዚህ ከላይ ጨምረዋለሁ። ምክንያቱም ደረቅ እንዳይል ይረዳዋል። አታክልት ስለሆነ እንደዚህ ከላይ መጨረሻ ላይ ስንጨምረው ውሃ እንዲኖረው ያደርጋል። መኮረኒውን ስንመገብ እርጥብ ያለ የመኮረኒ አመጋገብ ይኖረናል ማለት ነው። ስለዚህ ለአንድ ደቂቃ እንደዚህ ተዋለውኝ። አሁን ደርሷል ማለት ነው። እንደምትመለከቱት ጤናማ የሆነ የፓስታ የመኮሮኒ ማባያ እንግዲህ በአታክልት የተሰራ እንደዚህ እርጥብ ያለ አሰራር ነበረ። እንግዲህ ከለሩን እንደምትመለከቱት ቆንጆ ሆኖ ደርሷል። ልጆቻችንም ደስ እያላቸው እንግዲህ ይመገባሉ ማለት ነው። እኛም እንግዲህ እንመገባለን። ይሄን ይመስላል ለዛሬ። እንግዲህ አመሰግናችኋለሁ። አሁን እሳቱን ማጥፋት እችላለሁኝ። ምክንያቱም አብሮ ሲቀመጥ ራሱ ሁሉም ነገር ስለሚዋሃድ ከዚህ በላይ እሳት ብዙ አላስመታውም ማለት ነው። አመሰግናችኋለሁ። እንግዲህ አሁን በቃ በቃዋል። ሁሉ ጥሩ ሆኗል። መጨረሻ ላይ እሳቱን ካጠፋሁት በኋላ የከተፍኩትን ነጭ ሽንኩርት እንደዚህ ከላይ አደርገዋለሁ። እንደዚህ ቆንጆ ሆኖ እንግዲህ ውስጡ ራሱ ይዋሃዳል ማለት ነው። ልጆቻችንም እንግዲህ ነጭ ሽንኩርት እንመግባቸዋለን በዛው ጥሩ ነው። እንግዲህ አሁን እኛ ጋር ወደ ክረምት እየሄደ ስለሆነ ለጉንፋንም ለምንም ነጭ ሽንኩርት ምንም አይነት ምግብ ስንሰራ ብንጨምር እጅግ በጣም ጥሩ ጤናማ የሆነ ለልጆች እንደዛ ጥሩ ነው ማለት ነው። በምግቡ ስንሰጣቸው ለጤናቸው ጥሩ ይሆናል ማለት ነው። ጉንፋንም ምንም ወዲያው ወዲያው አይዛቸውም። ስለዚህ እንደዚህ አድርገን ብንጠቀም የተሻለ ነው ብዬ አስባለሁኝ። አብሮ እሳት ላይ ነጭ ሽንኩርቱ አብሮ መጀመሪያ ከሚሞትብን እንደዚህ ከላይ መጨረሻ ላይ ብንጨምረው እጅግ ጥሩ አማራጭ ነው ብዬ ነው። አመሰግናለሁ እንደገና።